በሌላም እደግፈዋለሁ፣ እወደዋለሁ ማለት እወደዋለሁ። በጣም ሳሳል።
አብይና ጀግናዋ፣ አስደናቂዋ እንዲሁም እጅግ የምታሳዝነዋ ሴት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ እንግዲህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በዛሬው የሐሳብ ሜዳ የልዩ ትንታኔ ሜዳችን ላይ ይህንን ጉዳይ እንዳስሳለን። አብይና ይህችን ምስኪን ሴት ምን አገናኛቸው? ለምንስ ወደ እናንተ ማድረስ አስፈለገ? በዛሬው የእሁድ የልዩ ትንታኔ ፕሮግራማችን ይህንን የምንዳስስ ይሆናል። አብራችሁን ቆዩ። በድጋሚ ሰላም፣ ጤና፣ ደስታ ለእናንተ ለውድ ኢትዮጵያውያን እንዲሁም ደግሞ ለውድ የሐሳብ ሜዳ ታዳሚዎቻችን ይሁንልን እያልኩኝ ትንታኔን እጀምራለሁ። ዛሬ እንግዲህ ይህችን ጀግና ጎበዝ ምሳሌ ልትሆን የምትችል ሴት ነው በልዩ ትንታኔያችን ወደ እናንተ ለማድረስ የፈለግነው። ይህንን ማድረግ የፈለግኩበት የራሴ የሆነ ምክንያት አለኝ። ምክንያቱም እንደ ማሳያ ለማሳየት፣ እንደ ማሳያ ለማመላከት ነው። አብይንና ይህችን ጀግናና ጎበዝ እንስት ምን አገናኛቸው? ጠቅላይ ሚኒስትር አብይስ ስለ ሴቶች ያለው አመለካከት ምንድን ነው? ከዚሁ ጋር አያይዤ ወደ እናንተ የማደርሰው ጉዳይ ይሆናል። በመጀመሪያ ይህች ሴት በጣም ብዙ ፈተናዎችን ያለፈች፣ በጣም ብዙ ችግሮችን ያየች፣ እንዲሁም ደግሞ በአሁን ሰዓትም ባቄላ በመሸጥ የምትተዳደር ሴት ናት። ይህች ሴት የፌስቱላ ህመም ተጠቂ የሆነች፣ ያለ ዕድሜዋ በመዳሯ በጣም ብዙ ፈተናዎች የደረሱባት፣ ያለ ዕድሜዋ በመዳሯ ከፍተኛ የሆነ የጤና ችግር ያለባት፣ የራሷ የሆነ ቤት የሌላት፣ አዲስ አበባ ላይ በኪራይ የምትኖር፣ ባቄላ ሸጣ የዕለት ጉርሷን የምትይዝ፣ የዕለት ጉርሷን የምትፈጸም ሴት ናት። ይቺ ሴት ከጠቅላይ ሚኒስትር አብይ አህመድ የተለየ ያገኘችው ጥቅም የለም። የተለየ ለእሷ ብቻ አብይ አህመድ አግኝቶ ያደረገላት ነገር፣ የሰጣት ስጦታ፣ የሆነላት ምንም የተለየ ነገር የለም። ግን እቺ ሴት ለጠቅላይ ሚኒስትር አብይ አህመድ በጣም የተለየ ፍቅር ነው ያላት። ለጠቅላይ ሚኒስትር አብይ አህመድ ያላትን ፍቅር ስትናገርም በቀረበችበት ዩቲዩብ ቻናል ላይ ጠያቂው የሚጠይቃት ከፖለቲከኞች የማን አድናቂ ነሽ ብሎ ይጠይቃታል። ልጅቷም ስትመልስ ይች ጎበዝ ሴት የአብይ ትላለች። ቪዲዮውን የማሳያችሁ ይሆናል። የአብይ አድናቂ ነኝ። አብይ ምን አረገልሽ? ምንም አላረገልኝም አለችና ስትቀጥል እኔ ታምሜ የመጣሁበትን የሐምሊን ሆስፒታልን የመሰረቱትን ሐምሊንን አይቷቸዋል፣ ሐውልት አቁሞላቸዋል፣ አስቧቸዋል እና በጣም ወደዋለሁ። ይህ ብቻም ሳይሆን አለች፣ በቃ ወደዋለሁ። ቪዲዮንም ማስመለከታችሁ ይሆናል።
የፖለቲካ አቋምሽ ምንድን ነው?
ማለት
የማን ደጋፊ ነሽ?
እኔ የአብይ።
ምን አረገልሽ?
እኔ ወደዋለሁ።
ምን አረገልሽ?
ምንም አያርግልኝ፣ ግን ማለት ዶክተር ሀምሌን እናቴ ናት።
እሺ።
ከምንም በላይ የወለደ ምን ያደርጋል?
እሺ።
ግን ከመሞቷ በፊት እንትኗን አሰርቶላታል፣ ሐውልቷን ከደጃፏ ላይ።
ሳትሞት?
አዎ፣ ሳትሞት። እና ስትሞት ደግሞ ሄዶ አይቷታል። ያው ሁሉን ነገር በሌላም እደግፈዋለሁ፣ እወደዋለሁ ማለት እወደዋለሁ። በጣም ሳሳለት።
ይህንን ለምን አመጣሁት መሰላችሁ? ይቺ ሴት የብዙ ገመናዎቻችን ማሳያ፣ የብዙ በልቶ ካጅነታችን ምሳሌ ገላጭ፣ እያንዳንዳችን በጥቅማችንና በተደረገልንና ባልተደረገልን፣ በጎደለብን ቪኤትና ባገኘነው የስልጣን ወንበር ልክ ጠቅላይ ሚኒስትሩ የሰሩትን ስራ በምንመዝንበት ዘመን ይቺ ጎበዝ ሴት ግን፣ ይህች አስተዋይ ሴት ግን፣ ይህች ልባም ሴት ግን ስለተደረገላት ሳይሆን፣ ስላገኘችው ነገር ሳይሆን እንዲሁ ያደረገውን እሱ ባደረገው ልክ በገባት ልክ ጥላቻ ልቧ ላይ አላስቀመጠች። እኔና እናንተ ትላንትናና ከትላንት ወዲያ ለየቤተ እምነቶቻችን የሰራውን ያደረገውን ወዲያ ጥለናል። እኔና እናንተ ከተሰደድንበት ሀገር እንድንገባ መንገድ የጠረገልንን አብይ አህመድ መሆኑን ረስተን እሱን ለመጣል ቃታ አንስተናል። እኔና እናንተ በተካረረ የፖለቲካ ጡዘት ውስጥ መጥቶ ያንን የፖለቲካ ጡዘት በማርገብ ቢያንስ ኢትዮጵያ ለመፍረስ አፋፍ ደርሳበት የነበረውን አደጋ ዘወር ማድረጉን ዘንግተነዋል። እኔና እናንተ ጠቅላይ ሚኒስትሩ በቀጠናው ላይ፣ በአፍሪካ ላይ እንዲሁም ደግሞ በዓለም አቀፍ መድረኮች ላይ እያደረገ ያለውን ተጋድሎና ፈተና ዘንግተነዋል። እኔና እናንተ ከ25 ዓመታት ገደማ no war no peace ሆኖ የነበረውን የኢትዮ ኤርትራን ግንኙነት በማሻሻል የተራራቁ እናትና አባቶች፣ የተጠፋፉ እናትና ልጆች ይገናኙ ዘንድ የተሰራውን፣ ዛሬ ኢትዮጵያ እንድትፈርስ ጫፍ ሊያደርሳት የነበረውን አደጋ የተቋቋምንበትን ያንን ጊዜ፣ ያንን ውለታ ረስተነዋል፣ ዘንግተነዋል። እኔና እናንተ ጠቅላይ ሚኒስትሩ በዚህ ስራው በዓለም መድረክ የመጀመሪያው ኢትዮጵያዊ፣ ምናልባትም ከዚህ በኋላ በጣም ብዙ ዓመታትን ቆይተን ዳግም ላናገኘው እንኳን የምንችለውን የ Nobel Peace Prize ን ሽልማት ወደ አዲስ አበባ ማምጣቱን ረስተነዋል። እኔና እናንተ በህዳሴው ግድብ ላይ የተሰሩትን ጠንካራ ስራዎች ረስተናቸዋል። እኔና እናንተ ኢትዮጵያን አፈርሳለሁ ያለውን ቡድን ለመከላከል ራሱን ከሞት ጋር አጋፍጦ ጦር ሜዳ የወረደ መሪ መሆኑን ረስተነዋል። እኔና እናንተ በፈተናዎች መሃል፣ በችግሮች መሃል ከኢትዮጵያዊነት ከፍታ ፈቅ ሳይል ለኢትዮጵያ የሚከላከልና ለኢትዮጵያ የሚገዳደር፣ ስለ ኢትዮጵያ የሚጮህ መሪ መሆኑን ዘንግተነዋል። እኔና እናንተ ሰውየው ካደረጋቸው ነገሮች፣ ከሰራቸው ቁም ነገሮች ይልቅ ቁም ነገሮቹን በማይፈልጓቸውና ቁም ነገሮቹን በጣሏቸው ሰዎች የሚሰሩ ስራዎችን ነው አንስተን አብይ አህመድን ለማጠልሸት የምንጠቀመው፣ ሰውየውን ለማደክረት፣ የሰውየውን ስም ለማጠልሸት የምናነሳሳው። ብዙዎቹ የአብይ አህመድ ከሳሾችና ጠላቶች እንደሚሉን ለሆነ ብሔር በመቆርቆር፣ እንደሚሉን ለኢትዮጵያ በመስጋት እንዳይመስላችሁ። ሁሉም በተደረገላቸው ስለሚፈልጉ፣ በበሉበት ስለሚጮሁ ነው። አብዛኞቹ ጠቅላይ ሚኒስትር አብይ አህመድን የሚያዋድቁና የሚያጣጥሉ ፖለቲከኞች ጥያቄዎቻቸው ከነወረቀታቸው ተጨማዶ የጠቅላይ ሚኒስትሩ garbage ውስጥ የተጣለባቸው፣ አንዳንዶቹ እንዳውም ሌሊትና ቀን እንደ ቁራ መልእክተኛ የሚጮሁት የቤት ቁጥርና የመኪና ሞዴል ሳይቀር መርጠው ይዘጋጅልን ብለው የነበረ፣ ወንበርና ዙፋን ብቻ ሳይሆን ቢሮ አድራሻውላ መርጠው የነበረ ሲጠይቁ እነዚህ ጥያቄዎቻቸው ውድቅ ሲደረጉባቸው ወደ ተቃውሞ የተሸበለሉ ሰዎች ናቸው። ይቺ ሴት ሳያት የምርም የተሰማኝ አንድ ነገር፣ ሌሎቻችን ምናልባት በዚች ሴት ልክ ለትንሾቹም ነገሮች credit የምንሰጥ ቢሆን ኖሮ እምን ላይ በደረስን ነበር፣ ያለንበት አዙሪት ውስጥ ባልገባን ነበር። ስለተደረገ ስለተሰራ ሳይሆን ስላልተሰራ፣ ሊያውም እንዳይሰራ ባደረጉት ሰዎች ጩኸት መሃል ቆመን እነሱን በመደገፍ ለምናደርጋቸው አላስፈላጊ እንቅስቃሴዎች የምርም የምርም ይህች ሴት ትልቅ ማሳያ ናት። የችግራችን፣ የስካራችን፣ የድካማችን፣ የመፍረክረካችን፣ እንደ ኢትዮጵያ ላለመቀጠላችን ፈተና ለሆኑብን ሰዎች ትልቅዬ ምሳሌ የምትሆን፣ እነሱን በመደገፍ፣ እነሱን በማጮህ፣ የእነሱን ስራ በማጨብጨብ ጊዜያችንን ለምናጠፋ ሰዎችም ትልቅ ትምህርትን የምትሰጥ ሴት ናት። እኔ ሳያት በጣም ነው የተሰማኝ። ስለሞላላት አይደለም፣ ስለተሰጣት ቤት አይደለም፣ ስላገኘችው መኪና አይደለም፣ ስላደላደለላት ዙፋን አይደለም፣ ስለጠቀመላት ዘርና ብሔር አይደለም፣ ከሷ ብሔር የተሾሙት ባለስልጣናት ጉምቱ ስለሆኑ አይደለም የምታመሰግነው፣ ዶክተር ሐምሊንን ስላየ። እንዲህ ለትንሿ ነገር credit ከመስጠት የምትጀምር ጉዞ ወደ ሌሎቻችን ብትጋባ ምናልባትም እጅግ በጣም በሰላ፣ እጅግ በጣም በጠነከረ መልኩ ሌሎች ስራዎችን እናይ ነበር። እኔና እናንተ ትላንትናና ከትላንትና ወዲያ መሪዎቻችን ለእንቁጣጣሽና ለሚሊኒየም ነጭ ልብስ ለብሰው ከላይ ከሚሊኒየም አዳራሽ ወደ ታች በሱዳንኛ ዘፈን ሲደንሱ ነበር የምናውቀው። ዛሬ ረመዳንን ጠብቆ፣ ገናን ጠብቆ፣ ፋሲካን ጠብቆ፣ ኢድን ጠብቆ እየዞረ ነዳያንን የሚመግብ፣ እንደ ሰው የምንዳስሰው፣ እንደ ሰው የሚነካ፣ ዓርብ ዕለት ቅዳሜ ሆኖ፣ ዓርብ ዕለት ትራፊክ ሆኖ መንገድ ላይ ካየኸው እሁድ ዕለት የሆነ ቦታ አረጋውያንን ስጠይቅ የምትመለከተው፣ በሆነ አጋጣሚ ልትነካው ልትዳስሰው የሚቀርብህ፣ እንዳንተ ለመኖር የማይርቅ የማይሸሽ፣ ራሱ መኪናውን እያሽከረከረ ከተማ ውስጥ ያሉ ትልልቅ ፕሮጀክቶችን እየዞረ የሚጎበኝ። እንደው እኔ ምን አስባለሁ፣ ጠቅላይ ሚኒስትር አብይ አህመድ የዘመን ዳፋ እንዲገፉ ባይፈረድባቸው ኖሮ የሚሰሯቸው ስራዎች እምን ይደርሱ ነበረ? ለሚሰሩት ጥቃቅን ስራ ዋጋ የሚሰጥን ሰው ቢያገኙ ኖሮ እምን ይደርሱ ነበረ? ከተሰራው ይልቅ ስላልተሰራው የምናለቅስ፣ ለዛውም እንዳይሰራ ካደረጉት ሰዎች ጋር አብረን ሙሾ የምናወርድ ሰዎች ፈተና ባንሆን ኖሮ። ይቺ ሴት እልፍ ነገር የምታስተምረን፣ ልብ ካለን ለልባችን የሚቀርብ ብዙ መልእክትን የምታሰንቀን፣ እጅግ በጣም እጅግ በጣም ልቤን የነካችው ሴት ናት። የኢትዮጵያ ፖለቲካ ብቻ ሳይሆን የኢትዮጵያ የኑሮ ዘይቤ መለወጥ አለባቸው ብዬ ከማምናቸው አንዱ ይሄ credit መሰጠጣታት ነው። ሰዎችን ስላደረጉልን፣ ስለሚሆኑልን፣ ስለሚሰጡን። በመሰረቱ ዘንድሮ ለፖለቲካችንና ለዚህ ለኢትዮጵያ ሁላለችበት ሁኔታ ችግር የሆነብን ትልቁ ነገር ምንድነው ብዬ አምናለሁ እኔ። ሁሉም ለራሱ የሚሆነውን ነገር በማሰብ ነው የሚነሳው። ይሄ ምንድነው? ለሰፈሩ፣ ለጎጡ፣ ለኪሱ፣ ለኋላ ኪሱ ለሚገባለት፣ በጀርባ ላለው ዓላማ ለሚውልለት፣ ለእንዲህ ለእንዲህ ላሉ ነገሮች ከሚመነጭ ትጋትና ከሚመነጭ ከልብ የመነጨ ፍላጎት ነው የሚነሳው ሐሳቦቹ። ይህች ሴት ግን የሁላችንን ገመና የሁላችንን ችግር አደባባይ ላይ ስታሰጣው ምንም ነገር ስለተደረገላት ሳይሆን የሰራውን credit በመስጠት፣ ያደረገውን credit በመስጠት ከዛ በሚጀምር ጉዞ ከዛ በሚጀምር መንገድ ነው የምታነሳው። ብዙ ፖለቲከኞችን እንደምታውቁት የጠቅላይ ሚኒስትር አብይ አህመድን ስራ በበጎ ለማንሳት የሚያንቃቸው ሰዎች አሉ፣ የሚገዳደራቸው፣ አንደበታቸው የማይላቀቅላቸው፣ thank you ይህን አድርጎ ነበር ነገር ግን ደግሞ ይሄ ቢሆን እንኳን ብለው ለማቅረብ የሚያንቃቸው፣ ይሄን ይሄን አላደረገም፣ ይሄን ይሄን አላደረገም፣ ይሄን ይሄን አላደረገም በማለት ብቻ ላንቃቸው እስኪላቀቅ የሚጮሁ ግን ይሄን ይሄን አላደረገም የሚሉበትን ሜዳ እንኳን ያደላደለው ሰውየው መሆኑን አፋቸውን ሞልተው አይናገሩም። እስቲ ባለፉት ዓመታት የተሰሩትን ስራዎች ወደ ኋላ ቃኟቸው። እውነት እኔና እናንተ የዚህችን ልጅ ያህል እንኳን ለጠቅላይ ሚኒስትር አብይ አህመድ thank you እንድንል የሚያደርገን ነገር አልተደረገም? እስቲ ዞር ብሏቸው አናልፋቸውም ያልንባቸውን ጊዜያቶች በበሳል አመራር አላለፍናቸውም? እስቲ ዞር ብላችሁ ያቸው። በዚህ ሁሉ የደም ዥረት ውስጥ ጠቅላይ ሚኒስትሩን የመገርሰስ ጎርፍ ይነሳ ዘንድ በሚሰራው ስራ ውስጥ እንኳን ጸንቶ በመቆም ኢትዮጵያን የሚጠቅሙ ሌሎች ስራዎችን አላየንም? የራበው ህዝብ መሪውን ይበላል የሚሉ ፖለቲከኞች ባሉበት ሀገር ላይ እንዲህች ደግሞ ተርባ አዝናም መሪዋን ማትበላ መሪዋን ማትቀረጥፍ ግን መሪዋ ላደረገላት ለዛ ለትንሽዬ ነገር ምስጋናን የምትሰጥና የምትቸር ናት። ስንቶቻችን ትላንትና መሪዎቻችን ረስተውን እንደነበር አስታውሰውን እንደማያውቁ ረስተናል። ዛሬ በተቃራኒው እኛ ይህች ሴት የዶክተር ሐምሊን መረሳት የሚያማት ሴት ነበረች። የሀገሯ መሪ እኚህን ኢትዮጵያዊነትን ወዶ መጥተው በኢትዮጵያዊነት ሸፍተው ለቀሩ፣ በኢትዮጵያዊነት ደግነት መሃል ሰዋዊነትን ለዘሩ፣ ኢትዮጵያዊ ሳይሆኑ ነገር ግን ከኢትዮጵያውያን የተሻለ ስራዎችን ለሰሩ ሰው credit የሚሰጥላትን ሰው ትፈልግ ነበር፣ ትሻ ነበር ዋጋ የሚሰጥላትን ሰው። መሪዋ ዋጋ ሲሰጥላት ስላየች ነው ዛሬ እንዲህ በሲቃ የምታወራው። እንዲህ እንዲያስወራኝና እንዲህ እንዲያናግረኝ ትኩረት ሰጥቼ ወደዚህ እንዳመጣው ያደረገኝ አንድ ነገር ብቻ ነው። እስቲ የተደረገውን እንየው፣ የተሰራውን እንየው፣ የተከወነውን እንየው። ከዛ ደግሞ ከጎን ጥፋት ናቸው ብለን የምናነሳቸውን ነገሮች የጠሏቸው እነማን ናቸው? ጸባቸው የሚነሳው ከተደረገልን ነገር እንደሆነ እንመን፣ እናረጋግጥ። በዳሰሳ የቡና ላይ ወሬና በዳሰሳ የቡና ላይ ሐሜት የሚዘወር ፖለቲካን ይዘን ወደ ችግር አንንደርደር። እውነት የቱ ጋር እንዳለች ፈልገን እንይ። ሲጀመር ጠቅላይ ሚኒስትር አብይ አህመድ ለሰውነት የሚቀርቡ፣ ወደ ሰውነት የሚጠጉ፣ ከዚህ ቀደም በነበራቸው ጉዞም እስቲ ሰው ሁኑ ይሉ የነበረ፣ እንደውም በዚህች አጭር ቪዲዮ ላስመልክታችሁ።
ከሁሉ በላይ ግን ላረጋግጥላችሁ የምፈልገው እዚህ ቤት ያለን ሰዎች 6 ወር ይሁን 6 ዓመት እንወርዳለን። ይሄ ቋሚ ስልጣን አለ። መጨረሻ ወደ መጣንበት ሰውነት እንመለሳለን። ያኔ ስንመለስ መንገድ ላይ walk ለማድረግ እንዳንቸገር የምንሰራው ስራ አጋጣሚ የተገኘ opportunity ከኛ የተሻለ ስንት genius ሰው ባለበት ሀገር እጣ የወደቀብን መሆኑ ገብቶ ስንናገርም ስንሰራ በዛ ሂሳብና ልምምድ ከሆነ ምንም ችግር የለውም። ልትስቱ ትችላላችሁ። እዚህ perfect ሰው የለም። ግን መሾም የማንወርድ መስሎ፣ መሾም ለዘላለም መስሎ፣ ቤተሰብ አላናግርም፣ እናቴን አልጠይቅም፣ ስልኳን አላነሳም፣ ብትሞት አልቀብርም የምትሉ ከሆነ ስትሞቱ ይቀብራቸው አይኖርም ማለት ነው። እንደ ሰው መሆንና እንደ ሰው መነጋገር ልምምድ ያስፈልጋል። እንግዲህ ብዙ ሚኒስትሮች ሲመረጡ የመጀመሪያው ችግር የንግግር ስርዓቱ ቅድም እንዳነሳነው ሳይሆን ድምፀቱ ነው የሚቀየረው። ብዙ ሰው መሪ ለመምሰል የሚያደርጋቸው ጥረቶች መሪም ሳይሆን ሰውም ሳይሆን መሀል ላይ ያስቀረዋል።
ሰው ከሆንክና እንደ ሰው ከተነጋገርክ ግን
ምክንያቱም ሰው የሚቸገረው መጀመሪያ ካፖርቱን ማውለቅ ስለሆነ ነው። በትክክል ሰው ሳይሆን ካፖርት ይለብሳል። ከዛ እሱን አውርዶ ሰው ደግሞ በጣም ይቸገራል።
እንደተመለከታችሁት ሰው ሁኑ፣ ሰው እንሁን፣ ሰውነት ይቀድማል የሚሉ ሰው ናቸው። ሰው ማለት ደግሞ ሰው መሆን ደግሞ የሚጀምረው እንዲህ ከመሆን ነው። እንዲህ ይህች ጀግና ሴት ከመሆን ነው። ይቺ ሴት በእውነት ብዙ ጉድለቶቻችንን ታሳያለች። ለፖለቲከኞቻችን ራሳቸውን ታላቅ ብለው ለሚጠሩ ሰዎች፣ ራሳቸውን የኢትዮጵያ መሐንዲስ አድርገው ለሚያዩ ሰዎች፣ ራሳቸውን የፖለቲካው ፈላጭ ቆራጭ አድርገው ዙፋኑ ላይ ባደላደሉ ሰዎች፣ ለነዚህ ሁሉ ትምህርትን የምትሰጥ ሴት ናት። ለነዚህ ሁሉ ማሳያ የምትሆን ሴት ናት። ጠቅላይ ሚኒስትር አብይ አህመድን credit ለመስጠት እኮ ሌላ ተአምር አያስፈልገንም ነበር። ህዳሴው ግድብና የኤርትራ እርቅ ብቻ እጅግ በጣም እንድናመሰግናቸው የሚያደርግ፣ ውለታዎቻችንን ሁሉ ቀርጥፈን እንዲህ እንድናነሳቸው የሚያደርግ አልነበረም። በመሰረቱ ፖለቲከኞቻችን የሰሩን ቅርጽ ምን አረገን እኛን? ጠዋት ወርቅ ማታ ጨርቅ ማለት ጠቅላይ ሚኒስትሩን እንደዛ አይሰራም፣ እንደዛ አይሆንም። የ100 ዓመት ቁጭ በሏችንን ተበልተን ስናበቃ፣ የ100 ዓመት የ200 ዓመት ዳፋችንን እላያችን ላይ ከምረውልን ሄደው ሲያበቁ፣ እኚህን ዳፋዎች እየገፋ ያለውን ሰው ለማብጠልጠልና ለማንጠላጠል የሚበቃ ምን ነጥብ አለን? አዎን፣ እንደ ሐሳብ የሚነሱት እዚህም እዛም ያሉ መፈናቀሎች፣ ግድያዎች በርክተዋል። አዎ፣ ግን ደጋግሜ እንዳልኩት ከዚህ ማንም ያተርፈው አብይ ጠቅላይ ሚኒስትር ስለሆነ ሰው ለምን ይገደላል? ዛሬ በርካታ የአማራ ብሔረሰብ ይገደላል። በርካታ ኦሮሞ ይሞት ይሆናል። ለምን ብሎ መጠየቅ ያስፈልጋል። ትላንትናና ከትላንት ወዲያ በድብቅ ጠቅላይ ሚኒስትሩ ስልጣን ላይ ከመውጣታቸው በፊት ተኩሰው ሳይገሉ እያመከኑ የሚገሉ ሰዎች አልነበሩንም ወይ? እያመከኑ የሚያጠፉ ሰዎች አልነበሩንም ወይ? እነኚህ ሰዎች ዛሬ ያንን ማድረግ ሳይችሉ ሲቀሩ ነው ወደ ቃታ የዞሩት፣ ወደ ደም ዥረት የዞሩት፣ ወደ ምንድን ነው የሚባለው ይሄ ወደ ጥፋት መንገድ፣ የመጨረሻውን የጥፋት መንገድ የመረጡት። ይህች ሴት ግን ከየትም ብትነሳ፣ ከየትም ብትመነጭ፣ የየትም ሰፈር ሰው ብትሆን ያነሳችው አንድ ነገር አለ። እኛ እንኳን አስተውለን የማናውቀውን የተደረገላትን ትንሽ ነገር፣ ለኢትዮጵያችን የተደረጉልንን ትልልቅ ነገሮች በማየት እስከ ለምንድን ነው ምስጋና መስጠት የማንችለው? ለምንድን ነው አብረን ኢትዮጵያን በሚያጸኑ ስራዎች ላይ የማንተባበረው? ለምንድን ነው እንዲህ ባሉ ሁነቶች መሃል ጸንተን መቆም የማንችለው? ለምንድን ነው እንደ ፔንዱለም ከወዲያ ወዲህ የምንወላውለው? እምን ጋር ኢትዮጵያ ደስታዋ እንዳለ፣ እምን ጋር ኢትዮጵያ ሰላሟ እንዳለ፣ እምን ጋር የኢትዮጵያ እድገት እንዳለ ለምን በመተባበርና አንድ ላይ በመስራት አናመጣውም? ሁላችን ተንታኝና በታኝ በሆንበት ሀገር ላይ ጠቅላይ ሚኒስትሩን እሳት ላይ ጥዶ እንደገና ዳቦ ከላይና ከታች እየለበለቡ ሁል ጊዜ ለማንኳሰስ መሞከር እምን ላይ ነው ትክክል ሊሆን የሚችለው? እምን ድረስ ነው ልከኝነቱ የሚቀጥለው ብሎ ማየት ያስፈልጋል። ይህቺ ጀግና ሴት ግን በእውነት የልቤን ስለነካኝ ነው ዛሬ እሁድም ስለሆነ በዚህ ቀለል ባለች ጉዳይ እንደ ወዳጅ እናወራ ብዬ ያመጣሁት። የምርም ልንማርባት የሚገባ እስቲ እንየው ጠቅላይ ሚኒስትሩ የሰራውን ስራ፣ ሌላ አይደለም። ልጅቷ ያለችውን ነገር ሰምተን መለስ ብለን እንየው ጠቅላይ ሚኒስትሩ ያደረጉትን ነገር፣ የፈጸሙትን ነገር፣ ያመጡትን ስኬት። ይህችን ያክል እንኳን እንዳናመሰግናቸው ያደርጋልን? በፍጹም በፍጹም። እና ይህች ሴት እጅግ በጣም ልቤን ነክታኝ፣ እጅግ በጣም አሳዝናኝ፣ የልቧ ንጽህና ደንቆኝ፣ ሁላችን በተለይ ደግሞ ፖለቲከኞቻችን ትላንትን የማይረሱበት፣ ትላንትን የማይዘነጉበት እንዲህ ያለ ልብ ቢያድላቸው ብዬ እንድመኝ ያደረገችኝ ሴት ናት። እናም እንዲህ አይነት ልቦች ይብዙልን። የዚህችን ምስኪን ልብ ሴት የፖለቲካው ሜዳ ላይ ለሚጎፈሉ የፖለቲካ ጎረምሶች አድልልን። የተፈጸመና የተሰራን አይን ጨፍኖ ክዶ ዘወትር ሙሾ ከማውረድ የሚገላግለንን እንዲህ አይነት ልቦችን ያድለን። እናም እጅግ በጣም ብታረካኝ፣ እጅግ በጣም ብታስደስተኝ ነው ወደዚያ መጣዋት። እና ሁላችን እንዲህ ነገሮቻችንን በስፋት ብናይ፣ እንዲህ ሁነቶችን በስፋት ብንቃኛቸው፣ እንዲህ ነገሮችን በደንብ ብንመረምራቸው በጣም ጥሩ ይሆናል፣ በጣም መልካም ይሆናል።
እንደዛ ሲሆን ነገሮች ይስተካከላሉ። እንደዛ ሲሆን ነገሮች ይሰምራሉ። እና በቅንነት ለሀገር በሚጠቅም ነገር ላይ እንተባበር። ዛሬ እሁድም ስለሆነ ነው እንዳልኳችሁ እንዲህ አይነት ሰዋዊ ነገርን ያመጣሁት። እቺ ሴትም እንግዲህ እጅግ በጣም ብታስደስተኝና እጅግ በጣም ብደነቅባት፣ በተለይ ደግሞ credit የሰጠችበት መንገድ ከዘር ከብሔር ምናምን ሳይሆን በቃ ያስፈልግ የነበረ ጉዳይ በተሰራ ነገር ላይ የተመረኮዘ ስለሆነ ነው። እና ይህን ባህል ያድልልን፣ ይህንን እውነት ያምጣልን፣ ሰላም ሰላሙን የሚያሳይ ዓይን ይስጠን፣ ደግ ደጉን የምንመለከትበት እዝነ ልቦናን ያድለን፣ ስክን የምንልበትን ልብ ደግሞ ከእኛ ጋር ያርግልን። እንዲያ ካልሆነ በልቶ ካጅነታችን ስር ይሰድና ጭካኔያችን እውነትም ሊያረጉን እንደፈለጉት ፖለቲከኞች የራበው ሕዝብ መሪውን ይበላል እንዳሉት እንደዛ እንድንሆን ያረገናልና በደንብ እንዲህ እንዲህ መጽናትን እንወቀው፣ እንዲህ መጽናትን እንማረው። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም። የዕለተ እሁድ ልዩ የልዩ ትንታኔ፣ በዛ ላይ ደግሞ የልዩ ትንታኔያችን ልዩ ደግሞ ሌላ በልዩ መንገድ የተነሳው የወዳጅ ወጋችን ይህች ላይ ታበቃለች። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም። ፈጣሪ ኢትዮጵያና ሕዝቦቿን ይባርክልን። የኔና የእናንተ ሀገር ታሸንፋለች። ቸር ቆዩን።